آل قرآني حفظتم آي رحمن.
መልካም ዜና! ከሰኔ 2011 ዓመተ ልደት ጀምሮ ታዳጊዎችን የአላህን ሱብሓነሁ ወተዓላ ቃል በቃላቸው አጥንተው፣ በሥነ ምግባራቸው ልቀው፣ በዲናዊ እውቀት ተክነው ለወላጆቻቸው እንዲሁም ለመላው ሙስሊም ኡማ የአይን ማረፊያ ሲሆኑ ማየትን ራዕይ አንግቦ እየሰራ የሚገኘውና በተለያዩ መርሃ ግብሮች ማለትም በአዳሪ፣ በተመላላሽ፣ በኦንላይንና በክረምት መርሃ ግብር ከ1100 በላይ ተማሪዎችን ተቀብሎ ቁርአንንና የተለያዩ የተርቢያ ትምህርቶችን በማስተማር ላይ የሚገኘው ጃፈሩ ጦያር የቁርአን ሂፍዝና የተርቢያ ማዕከል ለ2017 ዓመተ ልደት በአይነቱና በይዘቱ ለየት ያለ የዲን ትምህርትን ከቀለም ትምህርት ጋር በአዳሪ ለማስተማር ፈርቀዳም ፓኬጅ በሚል ስያሜ ያዘጋጀ ሲሆን፣ ይህም ፓኬጅ ተግባራዊ ለማድረግ ከበድር ኮስት አካዳሚ ጋር በጋራ ለመስራት ነሐሴ 1 2016 ዓመተ ልደት የጋራ መግባቢያ ስምምነት ሰነድ መፈራረም ተችሏል። የጋራ መግባቢያ ስምምነቱ ጃፈሩ ጦያር የቁርአን ሂፍዝና የተርቢያ ማዕከል የተማሪዎችን ወላጅ ውክልናን መውሰድና የዲን እስላማዊ ትምህርቶችን ማስተማር ሲሆን፣ በድር ኮስት አካዳሚ ደግሞ ዘመናዊ የቀለም ትምህርት ማስተማርን መሰረት ያደረገ ነው። የፈርቀዳም ፓኬጅ ዋና ዓላማ በሀገር ውስጥና ከሀገር ውጭ ለሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ታዳጊዎች እምነታቸውን፣ ባህላቸውንና እሴታቸውን ጠብቀው ከምዕራቡ ዓለም ኢ ሃይማኖታዊ አስተሳሰብ ተላቀው ቁርአንንና መሰረታዊ የእስልምና ትምህርቶችን እንዲሁም ዘመናዊ የቀለም ትምህርቶቻቸውን በአንድ ላይ በአግባቡ መማርና መከታተል እንዲችሉ ማድረግ ነው። ለፈርቀዳን ፓኬጅ መስፈርቶች ለ2017 ዓመተ ልደት፦ 1፣ ኢትዮጵያዊና ትውልደ ኢትዮጵያዊ የሆነ። 2፣ የዲን ትምህርቱን ከቀለም ትምህርቱ ጋር ማስኬድ የሚችል። 3፣ ከማንኛውም ተላላፊ በሽታዎች ነፃ ስለመሆኑ የሕክምና ማስረጃ ማምጣት የሚችል። 4፣ ከማንኛውም ደባል ሱስ ነፃ የሆነ። 5፣ የትምህርት ደረጃው ከአምስተኛ እስከ ስምንተኛ ክፍል የሆነ። 6፣ ዕድሜው ከ12 እስከ 15 ዓመት የሆነ። ያለን ቦታ ውስን በመሆኑ ፈጥነው ልጆን ያስመዝግቡ። ጃፈሩ ጦያር የቁርአን ሂፍዝና የተርቢያ ማዕከል።
هنيئا آل قرآني حفظتم آي رحمن.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላምና ጤና በያላችሁበት የተከበራችሁና የተወደዳችሁ የሀሩን ሚዲያ ቤተሰቦች፣ ይህ ዕለታዊ መረጃዎችን ወደ እናንተ የምናደርሰበት መረጃ ሰዓታችን ነው። ከሀገር ውስጥና ከባህር ማዶ ያገኘናቸውን መረጃዎች ወደ እናንተ እናደርሳለን። ከማል ኑርዬ ከመረጃዎቹ ጋር ከካሜራ ባለሙያው ስላድን መሐመድ ጋር በመሆን አብራችሁን ቆያለን። አብራችሁን ቆዩ። ቀዳሚ መረጃችን የሚሆነው ሀሩን ሚዲያ ለመጀመሪያ ጊዜ ያዘጋጀው የልጆች የመድረክ ፕሮግራም በስኬት ተከናውኗል። ሀሩን ሚዲያ የዘመን ሰንደቅ በተሰኘው ፕሮግራሙ ቀና ትውልድ አንድ በሚል ርዕስ ያዘጋጀው የልጆች የመዝናኛና የስልጠና መድረክ በቢላሉል ሀበሽ አዳራሽ የተካሄደ ሲሆን፣ በዝግጅቱ ላይም ሼህ መሐመድ ኢብራሂም፣ ሼህ ሐሰን ሐሚድን እንዲሁም የፈጠራ ባለሙያ ወጣት ኤዘደን ካሚልና እንዲሁም በተለያዩ መድረኮች በስልጠና የምናውቀው አሰልጣኝ ኢብራሂም ሙነወር አማካኝነት ለልጆች አስተማሪና ቁም ነገር አዘል መልእክቶች ተላልፈዋል። ሀሩን ሚዲያ በየሳምንቱ የሚያዘጋጀው የዘመን ሰንደቅ ዝግጅት ላይ ተጋባዥ የነበሩ ታዳጊ ልጆች የቁርአን እንዲሁም የዳዋ ዝግጅታቸውን በመድረኩ ያቀረቡ ሲሆን፣ ሀሩን ሚዲያ ለማህበረሰብ ይጠቅማሉ ብሎ ከሚያስባቸው እንዲሁም ወደ ተመልካች ከሚያደርሳቸው መረጃዎች፣ የዳዋ ዝግጅቶችና ወቅታዊ ፕሮግራሞች ባሻገር ቀና ትውልድ የተሰኘው ይህ የመድረክ ዝግጅትም በተለያዩ ጊዜያት ቀጣይነት እንደሚኖረው የሀሩን ሚዲያ የሀገር ውስጥ ስቱዲዮዎች ዋና ስራ አስኪያጅ አቶ ባህሩ አባስ ተናግረዋል።
በቀጣይ በአጫጭር ጊዜዎች እንደዚህ የልጆች ፕሮግራም ለማዘጋጀት ሀሩን ሚዲያ እቅድ አድርጎ እንግዲህ ኢንሻአላህ ወደ እናንተ በሰፊው ይመጣል። አሁን የመጀመሪያ መድረካችን ነው። የበለጠ እያሰፋን እንሄዳለን።
በመጨረሻም በተለያዩ እስላማዊ ሚዲያዎች እንዲሁም የአካዳሚክ ትምህርት ቤቶች ልጆችን በተርቢያ በማነጽ ትልቅ አበርክቶ ለነበረውና ከአንድ ዓመት በፊት አሂራ መሄዱ ሁላችንም ልብ የነካው ኡስታዝ ማህሙድ የኑስ የእውቅና ሽልማት ተሰጥቷል። የእውቅና ሽልማቱንም በመድረኩ የተገኘችው ባለቤቱ ተረክባለች። ልጆች ህልማቸውን እንዲከተሉ ወላጆች መፍቀድ አለባቸው ሲል የፈጠራ ባለሙያው ኤዘድን ካሜል በሀሩን ሚዲያ ቀና ትውልድ በሚል ባዘጋጀው መድረክ ላይ ባስተላለፈው መልእክት ተናገረ። ሀሩን ሚዲያ የዘመን ሰንደቅ በተሰኘው ፕሮግራሙ ቀና ትውልድ አንድ በሚል ርዕስ ባዘጋጀው የመድረክ የልጆች ስልጠናና መዝናኛ መድረክ ዝግጅት ላይ ተገኝቶ ህጻናት ታዳጊዎች ልምዱን ያካፈለ ሲሆን፣ ልጆች ህልማቸውን እንዲኖሩ ወላጆች መፍቀድ አለባቸው ሲል ተናግሯል። የእናቱ ሱቅ በሌባ መሰረቁን ተከትሎ ገና በለጋ እድሜው ሌባን የሚከላከል alarm በመስራት የፈጠራ ስራውን አንድ ብሎ የጀመረው ኢዘድን ካሚል አሁን ላይ ከ37 በላይ የእሱ የፈጠራ ውጤቶች መኖራቸውን ገልጿል። ወላጆቹ ዶክተር እንዲሆንላቸው ይመኙ እንደነበረ የተናገረው ወጣት ኢዘዲን ካሚል በዚህ ምክንያትም አባቱ የፈጠራ ስራዎቹን አያበረታታውም፣ እንዲሁም የፈጠራ ስራዎቹን እንዳይሰራም የተለያዩ ጫናዎችን ያሳድርበት እንደነበረ የገለጸ ሲሆን በርካታ የፈጠራ ስራዎችን ከወላጆቹ ተደብቆ መስራቱን ነው የገለጸ። አሁን ላይ ግን ለቁም ነገር በመብቃቴ ወላጆች ይኮሩብኛል ብሏል። ኢዘዲን በአሁኑ ሰዓት የሁለት ካምፓኒዎች ባለቤት ሲሆን ከ200 ለሚበልጡ የሀገር ውስጥና የባህር ማዶ ድርጅቶች ዌብሳይቶችን ማበልጸግ ችሏል። በተጨማሪም ለበርካታ ዜጎች የስራ እድል መፍጠር መቻሉንም ሀሩን ሚዲያ ባዘጋጀው መድረክ ላይ ተገኝቶ ለታዳጊዎችና ለህፃናቶች ልምዱን ባካፈለበት መድረክ ላይ ተናግረዋል። ታላቁ ቃሪ ሼህ አብድራሻድ አሊ ሱፊ በነጃሺ መስጂድ የዳዕዋና ዚያራ ፕሮግራም አካሄዱም። ታላቁ ቃሪ ሼህ አብድራሻድ አሊ መገናኛ በሚገኘው ነጃሺ መስጂድ ተገኝተው የተለያዩ ዳዕዋ እንዲሁም የዚያራ ፕሮግራም ማድረጋቸው ተገልጿል። ከሳቸው በተጨማሪም በመድረኩ በአካባቢ የሚገኙ ታላላቅ ዑለማዎች የተገኙ ሲሆን ሼህ አብዱላ እንድሪስን ጨምሮ ሼህ መሐመድ ህያ፣ ሼህ አብዱልአዚዝ መሐመድ፣ ፕሮፌሰር መሐመድ ሳላህ እና ሌሎች አሊሞች እንዲሁም ኡስታዞችናም የአካባቢው ማህበረሰብ የነጃሺ መስጂድ ጀማዎች መገኘታቸውም ተገልጿል። ሼሁ በተገኙበት ዕለት የኢሻ ሰላትን የመሩ ሲሆን የኢሻ ሰላትን ካሰገዱ በኋላ አጠር ያለ ቲላዋና እንዲሁም ዋዕዛን አስተላልፈዋል ተብሏል። በመልእክታቸውም ሙእሚኖቹንም በአምልኳችሁም በጸባያችሁም እንዲሁም በውጫዊ ገጽታችሁም ሙእሚን ምሰሉ፣ ሙእሚን ሁኑ ሲሉ መልእክታቸውን አስተላልፈዋል ተብሏል። በባቲ ከተማ ታላቅ የዳዋ መድረክ ተካሄደ። በአማራ ክልል ኦሮሞ ብሔረሰብ ዞን በባቲ ከተማ ታላቅ የዳዋ ፕሮግራም ተካሂዷል። የዳዋ ፕሮግራሙን ያዘጋጀው አትዘን የበጎ አድራጎት ማህበር ሲሆን በመድረኩም የሕዝብ ተወካዮች ምክር ቤት አባል የሆኑት ኡስታዝ ካሚል ሸምሱና ታላቁ አሊም ሼህ እንድሪስ አሊ እንዲሁም ኢንጂነር ኡስታዝ በድሩ ሁሴንን ጨምሮ ጥሪ የተደረገላቸው እንግዶችና በርካታ የአካባቢው ማህበረሰብ መገኘቱም ተገልጿል። አወሊያ አረበኛ ቋንቋና ስነ ጽሁፍ ኮሌጅ በአረበኛ ቋንቋ በዲግሪና በዲፕሎማ መርሃ ግብር ያስተማራቸውን ተማሪዎች በታላቅ ድምቀት አስመረቀ። ዘርፈ ብዙ አገልግሎት እየሰጠ የሚገኘው አወሊያ የእርዳታ ድርጅት በአረበኛ ኮሌጁ ያስተማራቸውን ለመጀመሪያ ጊዜ በዲግሪ መርሃ ግብርና እንዲሁም በዲፕሎማ ለዘጠነኛ ዙር ያስተማራቸውን ተማሪዎች በትላንትናው ዕለት በአወሊያ መሰብሰቢያ አዳራሽ በድምቀት አስመርቀዋል። ኮሌጁ ለመጀመሪያ ጊዜ በሀገራችን በዲግሪ መርሃ ግብር በአረበኛ ቋንቋ ያስተማራቸው ተማሪዎች 24 ሲሆኑ በዲፕሎማ ለዘጠነኛ ዙር 46 ተማሪዎችን አስመርቋል። በዝግጅቱ ላይ ዶክተር አብዱልአዚዝ ሰርሃን የዓለም ሙስሊሞች ማህበር ፕሬዚዳንት ልዩ አማካሪናም ባለቤታቸው ዶክተር ሀያት ሺባብ የቀድሞው የዓለም የሴቶችና ቤተሰብ ድርጅት ኃላፊ የሆኑት ባለቤታቸው የተገኙ ሲሆን በተጨማሪም የፌዴራል መጅሊሱ የሴቶችና ሕፃናት ዘርፍ ኃላፊ ኡስታዝ ፋጢማናም የፌዴራል መጅሊስ ትምህርት ዘርፍ ኃላፊ የሆኑት ዶክተር አብዱላ እንዲሁም ዶክተር ሼህ መሐመድ ሐሚድና የወላ ትምህርት ቤት አመራሮች፣ ጥሪ የተደረገላቸው እንግዶች፣ የተመራቂ ተማሪ ወላጆችና በርካታ የአካባቢው ሙስሊም ማህበረሰብ ተገኝተዋል። በዝግጅቱ ማጠቃለያ በትምህርታቸው ጥሩ ውጤት ላመጡ ተማሪዎች ሽልማት የተበረከተላቸው ሲሆን በተለይ ከአንደኛ እስከ ሶስተኛ ለወጡ ተማሪዎችም የሜዳሊያ ሽልማት ተበርክቶላቸዋል። የዚህን ዝግጅት ሙሉ ፕሮግራም በሌላ መሰናዶ ወደ እናንተ የምናደርስ መሆኑን እንገልጻለን። በማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድር አቶ እንዳሻው ጣሰው በስልጤ ዞን ጎፍለላ ቀበሌ በጎርፍ አደጋ የተፈናቀሉ ተጎጂዎች ጋር ውይይት ማድረጋቸው ተገለጸ። የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድር አቶ እንዳሻው ጣሰው በስልጤ ዞን ስልጤ ወረዳ በጎፍለላ ቀበሌ በጎርፍ አደጋ ምክንያት ከቀያቸው የተፈናቀሉ ከ1600 በላይ የሚሆኑ ሰዎችን በአካባቢው በማቅናት ውይይት ማድረጋቸው ተገልጿል። ርዕሰ መስተዳድሩ ለተፈናቃዮቹ ባስተላለፉት መልእክትም ባጋጠመው የጎርፍ አደጋ ማዘናቸውን ገልጸው ተፈናቃዮቹን አጽናንተዋል የተባለ ሲሆን የሰው ሕይወት ላይ ጉዳት አለመድረሱ መልካም አጋጣሚ መሆኑን ያነሱት አቶ እንዳሻው ጣሰው ከሕይወት ወዲያም ያለው ጉዳት የሚካስ መሆኑን አንስተዋል ተብሏል። ለዚህም መንግስታቸው አስፈላጊውን ትብብርና አስፈላጊውን እገዛ እንደሚያደርግም ተናግረዋል። ሀሩን ሚዲያ ደቡብ ስቱዲዮ ባልደረባችን ከቀናት በፊት ጎርፍ አደጋ በደረሰበት ጎፍለላ ቀበሌ በመገኘት ያለውን ነባራዊ ሁነት ለሕዝብ ያደረሰ ሲሆን በትላንትናው ዕለት የዞኑንና እንዲሁም የክልሉን ባለስልጣናት በስልክ በማነጋገር ችግሩ እልባት እንዳገኝ በተለይም በየዓመቱ የሚከሰተው ይህ ችግር አስቸኳይ መፍትሄ እንዲሰጠውና ለአንድና ለመጨረሻ ጊዜ አደጋው እንዲቆም መንግስት የበኩሉን ድርሻ እንዲወጣ ባልደረባችን አብዱል መጂድ አህመድ ከክልልና ከዞን ባለስልጣናት ባደረገው ቆይታም አነጋግሯቸው ነበር። ይህንን ሙሉ ፕሮግራሙን በዩቲዩብ ገጻችን ገብታችሁ መመልከት ትችላላችሁ።
በተመሳሳይ በተያያዘ ዜና የስራና ክህሎት ሚኒስትሯ ወይዘሮ ሙፈሪያት ካሚልን ጨምሮ በርካታ የፌዴራል የመንግስት የስራ ኃላፊዎች በስልጤ ዞን ጎፍለላ ቀበሌ በጎርፍ ለተፈናቀሉ ወገኖች በቦታው በመገኘት ጉብኝት ማድረጋቸው ተገልጿል። የፌዴራል የስራና ክህሎት ሚኒስትሯ ወይዘሮ ሙፈሪያት ካሚልን ጨምሮ በርካታ የመንግስት የስራ ኃላፊዎች በስልጤ ዞን ስልጤ ወረዳ በጎፍለላ ቀበሌ በጎርፍ ተጎድተው ቤት ንብረታቸው የወደመባቸውን እንዲሁም የተፈናቀሉ ዜጎችን በቦታው ተገኝተው ያጽናኑ ሲሆን በጎርፍ አደጋው የወደመባቸውን ንብረት አስመልክቶ ሀዘናቸውን መግለጻቸውም ተገልጿል። ጎርፉን ለመከላከል ከዚህ ቀደም የተጀመሩ እንቅስቃሴዎች እንደነበሩናም በቀጣይ ይህን ጎርፍ አደጋም በዘላቂነት ለማስቀረት ከሚመለከታቸው የመንግስት አካላት በትኩረት እንደሚሰሩ የገለጹ ሲሆን ችግሩን በዘላቂነት ለመፍታት ከሚደረገው ጥረት ጎን ለጎን ህብረተሰቡ ከጎርፍ አደጋው ጋር በተያያዘ ሊከሰቱ ከሚችሉ ተላላፊ በሽታዎች ራሱን እንዲጠብቅም ወይዘሮ ሙፈሪያት ካሚል ባስተላለፉት መልእክት ጠቅሰዋል። የፌዴራል ስራና ክህሎት ሚኒስቴሯ ወይዘሮ ሙፈሪያት ካሚል በተጨማሪም የአዲስ አበባ ከተማ ጸረ ሙስና ኮሚሽን ኮሚሽነር አቶ ጀማል ረድና የኢትዮጵያ ኢንተርፕራይዝ ልማት ምክትል ዋና ዳይሬክተር አቶ አብደልፈታህ የሱፍ፣ የፌዴራል የሕዝብ ተወካዮች ምክር ቤት አባልና የአሚን አጠቃላይ ሆስፒታል ባለቤት የሆኑት ዶክተር መሐመድ ሽኩር እንዲሁም የስልጤ ወረዳ ዋና አስተዳዳሪ አቶ ከድር ደድግባና የወረዳው ዋና የመንግስት ተጠሪ አቶ ጨፋ ከድን እንዲሁም ሌሎች ባለድርሻ አካላት በቦታው በመገኘት ተጎጂዎች ያሉበትን ሁኔታ ጎብኝተዋል ተብሏል። ይህንን መረጃ የሚያደርሰን የደቡብ ሀሩን ሚዲያ ስቱዲዮ ባልደረባችን አብደል መጂድ አህመድ ነው። ፋጢመቱ ዘህራ መስጂድ ከ30 ዓመት እልህ አስጨራሽ ትግል በኋላም ለህዝበ ሙስሊሙ በይፋ በትላንትናው ዕለት ክፍት ተደረገ። በአዲስ አበባ በአዲስ ክፍለ ከተማ ወረዳ 11 ልዩ ቦታው ልኳንዳ አካባቢ የሚገኘው ፋጢመቱ ዘህራ መስጂድና ሰላም መድረሳ የቁርአን ትምህርት ቤት ከ30 ዓመት የፍርድ ቤት ክርክር በኋላ ቦታው የመስጂድ መሆኑ በመረጋገጡ በትላንትናው ዕለት ነሐሴ 12 2016 የመጀመሪያው አዛን ከ30 ዓመት በኋላ የትላንትናው የመጀመሪያ አዛን ዝሁር ሰላት ላይ ተሰምቷል ተብለዋል። ፋጢመቱ ዛህራ መስጂድና መድረሳ ቦታው ላይ በነበሩ የእድር ማህበራት ይገባኛል ጥያቄ ምክንያት ከ30 ዓመት በላይ ተዘግቶ እንደቆየ ሀሩን ሚዲያ ከዚህ ቀደም በሰራው ዘገባ ወደ እናንተ ማድረሱ የሚታወስ ሲሆን በትላንትናው ዕለትም የአዲስ አበባ መጅሊስ ከፍተኛ አመራሮችና የአዲስ ክፍለ ከተማ መጅሊስ አመራሮች ለመስጂዱ መሳካት ትልቁን አስተዋጽኦ ያበረከቱት ሀጂ አቡበከር መሐመድና ባለቤታቸው እንዲሁም ለመስጂዱ በነፃው በሙያ በጥብቅና ሲያግዝ የነበረው ጠበቃ ነጂማ የኑስ እንዲሁም በርካታ የአካባቢው ህዝበ ሙስሊም በተገኙበት በይፋ መስጂዱ ለሙስሊም ማህበረሰብ ለአገልግሎት ክፍት መሆኑም ነው የተገለጸው። አካባቢው ህዝበ ሙስሊም በመስጂዱ መከፈት የተሰማቸውን ደስታ የገለጹ ሲሆን የአዲስ አበባ መጅሊስ ከፍተኛ የስራ ኃላፊዎች ህዝበ ሙስሊሙ በህብረት በአጭር ጊዜ መስጂዱን በአዲስ መልኩ እንዲገነባም አስተዋጽኦ እንዲያበረክት ጥሪ አቅርበዋል። የዚህን ሙሉ ዘገባም በሌላ መሰናዶ ወደ እናንተ የምናደርስ ይሆናል። ከዚሁ ጋር በተያያዘ ዜና በፋጢመቱ ዛህራ መስጂድ ህጋዊ ይዞታ ይከበር ዘንድ ሁሉን አቀፍ አስተዋጽኦ ላበረከቱ ግለሰቦችና ተቋማት የእውቅና ሽልማት ተበርክቶላቸዋል። ፋጢመቱ ዛህራ መስጂድና መድረሳ 30 ዓመት ተስፋ ሳይቆርጡ የመስጂዱን ይዞታ ለማስከበር ለለፉ ሰዎች የእውቅና ሽልማት መርሃ ግብር በትላንትናው ዕለት የተካሄደ ሲሆን በተለይ ለመስጂዱ እውን መሆን ለረጅም ዓመታት ለተንቀሳቀሱት ሀጂ አቡበከር መሐመድና ለባለቤታቸው ሚሚ ሁሴን እንዲሁም ለአባባ ሐሰን እንዲሁም ቦታው በነበረበት የረጅም ጊዜ ክርክር ሂደት ሙያዊ አገልግሎት በነጻ ሲያበረክቱ ለቆዩት ጠበቃ ነጂማ የኑስናም በወረዳ 11 መጅሊስ አማካኝነት የእውቅና ሽልማት ተበርክቶላቸዋል ተብለዋል። የእውቅና ሽልማት መርሃ ግብሩ ላይ በመስጂዱ መሳካት አስተዋጽኦ ላደረጉት ግን በሕይወት ለማይገኙ ሰዎችም የእውቅናና የምስክር ወረቀት ሽልማት ተሰጥቷቸዋል የተባለ ሲሆን በዝግጅቱ ላይም የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ዋና ጸሐፊ የሆኑት ሼህ ሁሴን በሽራ እንዳሉት በኸይረ ስራ ላይ ስንተባበር፣ በአንድ ጥሩ ስራ ላይ የጋራ አመለካከት አቋም ከያዝን የማንወጣው ችግር አይኖርም ብለዋል። የምክር ቤቱ የስራ አስፈጻሚ አባልና የእስላማዊ ተቋማት ዘርፍ ተጠሪ የሆኑት ኡስታዝ ሙሐመድ አባተ በበኩላቸው ይህ ቦታ በዚህ ደረጃ እንዲቆይ ያደረጉልን ግለሰቦችና ባለሙያዎች ከፍተኛ ምስጋናቸውን አቅርቧል ተብሏል። ቦታው በነበረበት የረጅም ጊዜ ክርክር ሂደት ሙያቸውን በነጻ ሲያበረክቱ የነበሩት ጠበቃ ነጁማ የኖስ እንዳሉት ከዚህ በኋላ የሚቀረው በዚህ ቦታ ለህዝበ ሙስሊም የሚመጥን መስጂድና መድረሳ ተጀምሮ እስኪሚጠናቀቅ የጋራ ርብርብ እንደሚያስፈልግ ጠይቀዋል ሲል ባልደረባችን ሲራጅ ሙሰማ ያደረሰን ዘገባ ያመላክታል።
ፉርቃን መርከዝ 74 የቁርአን ሀፊዞችን በድምቀት አስመረቀ። በኦሮሚያ ክልል በምዕራብ ሐረርጌ ዞን በጭሮ ከተማ የሚገኘው ፉርቃን መርከዝ ለ14ተኛ ዙር ያስተማራቸውን 74 ወንድና ሴት የቁርአን ሀፊዞችን በትላንትናው ዕለት በታላቅ ድምቀት አስመርቋል። በምረቃት ስነ ስርዓቱ ላይ ታላላቅ ዑለማዎች፣ ኡስታዞች፣ ጥሪ የተደረገላቸው እንግዶችና የተመራቂ ተማሪ ቤተሰቦች እንዲሁም በርካታ የአካባቢው ሙስሊም ማህበረሰብ መታደሙም ተገልጿል። በደሴ ከተማ በተከሰተ የመሬት መንሸራተት አደጋ 264 የሚሆኑ ሰዎች ከመኖሪያ ቤታቸው ተፈናቅለው እስካሁን ወደ ቀያቸው አለመመለሳቸውም ተገለጸ። በደሴ ከተማ አስተዳደር ባሳለፍነው ወር አራዳ ክፍለ ከተማ በተለምዶ ጀሜ ተብሎ በሚጠራው አካባቢ በተከሰተ ድንገተኛ የመሬት መንሸራተት ጉዳት 12 የሚሆኑ አባወራዎች በአጠቃላይ ከ264 የሚሆኑ የአካባቢ ነዋሪዎች ጊዜያዊ መጠለያ ውስጥ ይገኛሉ ሲል የደሴ ከተማ አስተዳደር ገልጿል። የክፍለ ከተማዋ ዋና ስራ አስፈጻሚ አቶ መስፍን ግርማ እንደተናገሩት መኖሪያ ቤታቸው የተፈናቀሉ ያሉ ሰዎች ቁጥር አሁን ካለበት ከፍ ሊል እንደሚችል የጠቀሱ ሲሆን ከተማ አስተዳደሩ ከሚመለከታቸው አካላት ጋር በጋራ በመሆን ድጋፎች እየተደረጉ እንደሚገኝም ተናግረዋል። በደረሰው የመሬት መንሸራተት አንድ የአስፋልት መንገድ መጎዳቱን ተከትሎ አካባቢው የሚገኙ ማህበረሰብ ክፍሎች የትራንስፖርት አገልግሎት ለመጠቀም መቸገራቸውንም አያይዘው ተናግረዋል። ከቀጣይ ወር ጀምሮም ወደ ትምህርት ቤት የሚጀመርበት ጊዜ እንደመሆኑ የመንገዱ መዘጋት ህጻናቶች ትምህርት ቤት ለመሄድ ከፍተኛ የሆነ ችግር ይፈጥርባቸዋል ተብሎ የተባለ ሲሆን በዚህ ሳቢያም በደሴ ከተማ አራዳ ክፍለ ከተማ የሚገኘው ቢላል መስጅድም ጉዳት እንደደረሰበትና እስካሁን ምንም አይነት ጥገና እንዳልተደረገለትም ከስፍራው ለሀሩን ሚዲያ የደረሱ መረጃዎች አመላክታሉ። የተከበራችሁና የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ የምትገኙት ዕለተ ሰኞ ወደ እናንተ እየደረሰ ያለው ሀሩን መረጃ ሰዓታችን ነው። አሁንም መረጃዎቻችን ይቀጥላሉ። በድጋሚ አብራችሁን ቆዩም። በአሰቃቂ ሁኔታ ተደፍራ የተገደለችው የ7 ዓመቷ ሕፃን ሄቨን ታሪክ የበርካቶች ልብ የሰበረ ጉዳይ ሆኗል። ድርጊቱ የተፈጸመው ከዛሬ አንድ ዓመት በፊት በባህር ዳር ከተማ እንደሆነ ዛሬም ድረስ መሪር ሐዘን ውስጥ የምትገኘው እናቷ አዮሃ በተሰኘ የማህበራዊ ሚዲያ ላይ ቀርባ ተናግራለች። ሕፃን ሄቨን የተደፈረችው ተከራይተው ይኖሩበት በነበረ ግቢ አከራይ ነው ተብሏል። የተደፈረችበት መንገድም ሽንት ቤት በምትሄድበት ጊዜ ጠብቆ ወደ ቤት በማስገባት እጅግ በጣም አሰቃቂ በሆነ ሁኔታ ነው የተባለ ሲሆን ሕፃን ሄቨን የደፈረው ወንጀለኛም በምትደፈርበት ወቅት አንገቷን አንቆና አፏን አፍኖ ድርጊቱን የፈጸመ ሲሆን ወድቃ የሞተች ለማስመሰልም ደሟን አንጠባጥቦ በር ላይ ጥሏት መሄዱን እናቷ ከአዮሃ ሚዲያ ጋር በነበራት ቆይታ አስረድታለች። እናት ልጇን ብቻ አይደለም ያጣችው፣ ፍትህ ስትጠይቅ ይህ ግፍ ሰምተው እንዳልሰሙ የሆነው ጎረቤትና ቤተሰቦቿ የሰሩና እናትን ጨምሮ ተባብረው ለማጥፋት ረጅም ርቀት የተጓዙ ማስፈራሪያ ያደርሱባቸው ቃላቸውን ከመስጠት የጠፉ ሁሉ ለእናት ፈተና እንደሆኑባት ተናግራለች። ይህም ሆኖ ጥቂት የማይባሉ ሴቶችና ሕጻናት ወንጀል መርማሪ ፖሊስ፣ የሴቶችና ሕጻናት ቢሮ አንዳንዶቹ ማስፈራሪያ ጭምር እየደረሰባቸው አግዘዋት ከብዙ መከራ በኋላ ድርጊቱ የፈጸመው ግለሰብ በ25 ዓመት እስራት እንደተፈረደበት እናት የገለጸች ሲሆን ነገር ግን አሁንም ሀዘን ላይ እጅግ በጣም ልብ ሰባሪ ሀዘን ላይ መሆኗን ተናግራለችም። ስራ እየሰራሁ መኖር አልቻልኩም ያለችው እናት ነገ ከስር ቢለቀቅ እኔንም ለመግደል እንደሚፈልግ፣ ለዚህ ደግሞም ዳግም ወደ ስራ ከመጀመርበት ቦታ ቤተሰቦቹ ተከታትለው ጥላ እንድትወጣ እንዳደርጓትም እናት አስረድታለች። ዛሬም እውነተኛ ፍትህ አጥቻለሁ የምትለው እናት በመሰረቱ በዚች ምስኪን አንድ ፍሬ ክፉና ደግ በማታውቅ ሕፃን ላይ አሰቃቂ የመደፈር እና ኋላም ሕይወቷን ያሳጣ ወንጀለኛ ድርጊት ፈጽሞ ሰው እንዴት 25 ዓመት ይፈረድበታል? እውነት ይህ ማስተማሪያ ነው ወይ ወይስ ሌላ ዓላማ አለው? ስትል እናት ትጠይቃለች። በርካቶች በ social media ይህንን ጉዳይ እየተከታተሉና ፍትህ እንዲሰጥ በተለይ ለወንጀለኛው አስተማሪና ለሌሎች መቀጣጫ የሚሆን ፍትህ እንዲሰጠው እየጠየቁ ይገኛል። ከዚህ በፊትም በርካታ ህጻናቶች በዚህ መልኩ ተደፍረውና በአሰቃቂ ሁኔታ ተገለው የተሰጠው ፍርድ ግን እዚህ ግባ የማይባል በመሆኑ አሁንም በሀገራችን በርካታ ህጻናቶች ለአስከፊ ችግር ለመደፈር ወንጀል እየተጋለጡ ይገኛል። በመሆኑም ሁላችንም በምንችለው አቅም ለፍትህ ልንጮህ፣ ህፃን ሄቨንን የመሰሉ ተበዳዮች ፍትህ እንዳገኙ ልንሰራ ይገባል የዕለቱ መልእክታችን ነው። ለህፃን ሄቨንም አስፈላጊ የሆነ ፍትህ እንዲሰጣት ሁላችንም በሰብአዊነት ተሰምቶን የበኩላችንን አስተዋጽኦ እንድናደርግ ጥሪያችንን እናቀረብን። ስለተከታተላችሁን አብራችሁን ስለነበራችሁ ምስጋናችንን እናቀረብን። የዛሬው የዜና ሰዓታችን ይህን ይመስል ነበር። ከማል ኑርዬ ከዜናዎቹ ጋር አብሬያችሁ ቆየሁ። ሰላም ብያላችሁበት። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።